ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ ልዩ ፕሮግራም ይዘንላችሁ መጥተናል። ኢትዮጵያዊ ዶክተር መሐመድ የ2012 የዓለም ሻምፒዮን መሆኑን ነግረናችሁ ነበር። ኢትዮጵያዊ ዶክተር መሐመድ አቦሊ በተፈጥሮ ሀብት ሳይንስ ምርምር የ2019 የዓለም ሻምፒዮን ሆኗል። ዶክተር መሐመድ በ natural resource መስክ ላይ በሰራው የምርምር ስራ ከ90 ሀገራት ከተሳተፉ 5278 ተወዳዳሪዎች ውስጥ አንደኛ መውጣቱን ገልጸንላችሁ ነበረ። መሐመድን ስንፈልገው ከረምን። እናም ተሳክቶልን አገኘነው። ለመሆኑ ሽልማቱ ምን ይመስላል? የትምህርት ሂደቱ፣ አስተዳደጉ፣ ለሌሎችስ ምን ትመክራለህ ስንልም ጠየቅነው። ልዩ ቆይታ አድርገናል ከመሐመድ ጋር። ፕሮግራሙን እንድትከታተሉት በአክብሮት እንጋብዛለን። መልካም ቆይታ።
ሃሩን ቲዩብ።
ቢስሚላህ ራህማን ራሂም። እጅግ አድርጌ አመሰግናለሁኝ ሙሐመድ። ሰሞኑን እንግዲህ በማህበራዊ ድረገጾች ከፍተኛ ሽፋን ተሰጥተዋል። በተለይም ደግሞ ሙስሊሙ ማህበረሰብ እጅግ በጣም ኮርቶብሃልና ዓለም አቀፍ የሆነ ሽልማትን አግኝተሃል። ከወደ ሰሞኑ ሀገራችንን በጥሩ ካስጠሩት መካከል አንዱ አንተ ነህና እስኪ ስለ ሽልማቱ ንገረን። ምንድን ነው ሽልማቱ? ይህንንስ እድል እንዴት አገኘህ የሚለውን ነገር እስኪ ከዛ እንጀምር መጀመሪያ።
ቢስሚላህ አልሐምዱሊላህ። እኔም በጣም አመሰግናለሁ እኔን ለማግኘት በጣርከውና ባገኘኝ መሰረት ሽልማቱ በዚህ በ2019 ሁለት ሽልማት ነበረ ያገኘሁት። መጀመሪያ የዛሬ አመት ሊሆነው የመጀመሪያ ወር January ላይ የአሜሪካን Open Association Research Scientific Society ን award አገኘሁ። ሌላኛው ደግሞ የበቀደሙ ዋንጫው ያለበት የ World Championship 2019 እሱ የሚዘጋጀው ወይም ያዘጋጀው ዓለም አቀፍ የጥራትና ደረጃዎች ኤጀንሲ ናቸው። ይህን ላገኝ የቻልኩት አንደኛ የአሜሪካውን Scientific Association ያገኘሁት ከ research paper scientific article ኦችን ከእነሱ ጋር publish አድርጌ ነበር ከዛም በፊት እና article ኦቼ the most cited article በመባል እና the most scientific contributor በመባል ነው ሽልማቱን ያገኘሁት። እነሱም የዓለም አቀፍ International Agency for Standardization Rating በሚባሉ ድርጅቶች የ2019 ተጽዕኖ ፈጣሪ ሳይንቲስት በማለት ሽልማት አበርክቶልኛል። ሽልማቱ almost all ሳይንስ ስራ ላይ የተመሰረተ ነው ማለት ነው።
መሐመድ፣ እስኪ ወደኋላ መለስ እንበልና ወደ ሽልማቱ መልሰን እንመጣበታለን። እስኪ ራስህን በደንብ አስተዋውቀን። የት ነው ተወልደህ ያደግከው? የትምህርት ሁኔታህስ ምን ይመስላል? እስኪ አጠቃላይ መሐመድ ማን ነው የሚለውን እስኪ በራስህ አንደበት ግለጽልን።
መሐመድ አባወሊ ማለት እኔ የተወለድኩት በጅማ ዞን ጊራ ወረዳ ነው። አጋሮ high school ነው ትምህርቴን የጨረስኩኝ። የመጀመሪያ ዲግሪ ትምህርቴን በሐዋሳ ዩኒቨርሲቲ ነው። BSc እና ወይም bachelor degree እና masters degree በተከታታይ አመታት የጨረስኩኝ። እንደ ፈረንጆች አቆጣጠር በ2011 June ላይ ነው ማስተርሴን በተከታታይ ከዲግሪ ጋር የመጀመሪያ ዲግሪ ጋር የጨረስኩኝ። ከዛ ወደ ሚዛን ቴፒ ዩኒቨርሲቲ በመመደብ እዛ ሚዛን ቴፒ ዩኒቨርሲቲ ውስጥ ለ4 አመታት በመምህርነት እና research በመስራት አገልግያለሁ። ከዛ በ2015 September 10 ላይ PhD scholarship በማግኘት ወደ ቱርክ ሄድኩኝ። እዛው እየሰራው research ን እየሰራው በነበርኩ ጊዜ የተለያዩ ሌላ ወደ ጀርመን research ለመስራት እድል አገኘው እና ከዩኒቨርሲቲ ጋር እና ከፕሮፌሰሮች ጋር ስለተቀበሉኝ ወደ ዩኒቨርሲቲ ሄጄ ሌላኛው PhD መስራት ጀመርኩኝ። በ parallel ማለት ነው።
እዛ እንዳለው የጀርመንና የቱርክ academic curriculum ኡ የተለያየ ነው። ቱርክ ስትሄድ ኮርስ ትማራለህ መጀመሪያ፣ ከዛ ወደ research ትገባለህ። ወደ European Union ውስጥ ያሉት ዩኒቨርሲቲዎች ደግሞ research ብቻ ነው የሚሰራው እና በ research እየሰራ ያለው በዛ research result DSc ሽልማት አገኘው። DSc Doctor of Science ማለት ነው። Doctor of Science ማለት step ኡ በጣም ከ PhD ይበልጣል። እሱን አገኘው። ከዛ የቱርኩም PhD አለ። እሱን ገና አመቱ ስላለቀ እሱን እንዳለ አስቀምጬው ወደ እኛውን research ኡን ከጨረስኩ በኋላ ወደ ኢትዮጵያ ሀገር ቤት ተመለስኩኝ። እዛ ለተወሰኑ ጊዜያት ቆየው። Actually የተለያዩ አንዳንድ ፕሮጀክቶች ነበሩኝ በሰዓቱ። ያ ፕሮጀክት ሀገር ውስጥ ቢሰራ የተሻለ ይሆናል፣ ከኔም አልፎ ሌላ ሰው ሊጠቅም ይችላል በማለት ነው። በ innovation ላይ አንዳንድ ነገሮች የሚሰሩ ነገሮች ነበሩ እና የተለያዩ international conference እንዲያዘጋጅ የተለያዩ አንድ ሶስት እድል ተሰጥቶኝ ነበር። Actually በዛን ሰዓት እነሱ እኔ ባለሁበት ቦታ ማዘጋጀት ይችል ነበር። ግን ጀርመን ውስጥ ከሚያዘጋጅ ወይ ሌላ ሀገር ውስጥ ከሚያዘጋጅ ሀገሬ ውስጥ ቢያዘጋጅ ከመሐመድ አልፎ ሌሎች ብዙ መሐመዶች ሊጠቀሙበት ይችላሉ በማለት አስቤ ነበር ወደ ሀገር ቤት ሄድኩኝ። ሆኖም ግን ጥሩ እድል አልገጠመኝም። እዛ ሀገር ውስጥ ብዙ ጊዜ ተቸግሬ በጣም ብዙ ነገሮች አልፈዋል። እንደዛ እያለው እሱንም ያው እንዴት አድርጌ ከዚህ overcome ማድረግ እችላለሁ፣ ችግሮችን ማለት እንዴት ተቀርፎ ወደ ስራ መግባት እችላለሁ ብዬ በጣም ብዙ ጥረት እያደረኩ ነበር።
እስኪ እዚህ ጋር ላቋርጥና መሐመድ፣ ማለት አገር ቤት ይሄ ዝግጅቱ እንዲዘጋጅ ባደረግከው ጥረት ከመንግስት አካላትም ይሁን ከተለያዩ ድርጅቶች ድጋፍ አልተደረገልህም ወይስ ምንድን ነው የተፈጠረው ነገር? እስኪ ግልጽ ብታደርገው።
እሱ ከመንግስት ብዙ actually እኔ ከትምህርት ወደ ትምህርት ምናምን ስለሆንኩኝ ብዙ የመንግስት ምናምን ጋር አልታወቅም። ከዩኒቨርሲቲዎቹ ጋር መገናኘት ፈልጌ ነበር። Best site ለፕሮጀክቶች best site ነው ብዬ የምገምተው ጅማ ዩኒቨርሲቲ ወይ አዲስ አበባ ዩኒቨርሲቲ ወይ ትላልቆች ዩኒቨርሲቲ መሆን አለባቸው። ሌሎች ዩኒቨርሲቲ እዛ ሄጄ እንዲሰራ ብዙ ጊዜ ጥሪ ሲያደርጉኝ የነበሩ ዩኒቨርሲቲዎች አሉ። ለምሳሌ የነበርኩበት ዩኒቨርሲቲ በጣም ሲጋብዘኝ ነበር፣ ሚዛን ቴፒ ዩኒቨርሲቲ ማለት ነው። ሌሎች ከአርባ ምንጭም ሲጋብዙኝ ነበር። ሌላ ከአምቦ ምናምን ነበር። ግን የጂጂጋ ዩኒቨርሲቲም እስከዛሬ ድረስ ራሱ ይጋበዙኝ ነበር። ምንድነው best area ለዛ ፕሮጀክት area ወይ ትላልቅ ቴክኖሎጂ ጋር እንትን የሆኑ ዩኒቨርሲቲዎች መሆን አለባቸው። ለዛ አንዳንድ ዩኒቨርሲቲዎችን ይመለከቷቸዋል ያልኩትን ዩኒቨርሲቲዎችን ጠይቄ ነበር። እነሱ ደግሞ በጣም ከዛ ጥሩ መልስ አላገኘውም። መልሼ መላልሼ ምናምን ሞክሬ ነበር፣ አልተቻለም። ምንድን ነው I don't know what they want to do፣ ምን ለማድረግ እንደፈለጉ ራሱ አይገባኝም። ምክንያቱም አንድ ዩኒቨርሲቲ መሰረት የሚያደርገው ህዝቡን ለመጥቀም ነው። የሀገሪቱን ጥቅም በማስከበር እና innovation የተለያዩ ቴክኖሎጂዎችን ማስገባት ነው ዋና ዓላማው። ምን ሊሆን ሊኮን እንደተፈለገ አላወቅኩም። ብዙ ችግሮች አልፎ ነበር እና እኔ እንደውም በጊዜ በቃ ይህ እነዚህ ፕሮጀክቶች ሳይበላሹ ሪፖርት አድርጌ ወደ ሌላ ሀገር ዞሮ እንዲሰሩ ሪፖርት ላደርግ ብዬ ሞክሬ ነበር እና አንዳንድ ሼሆች፣ ዑለማዎች ለምሳሌ ብዙ እንዳልሄድ በጣም ሲያስጠነቅቁኝ ነበር። ለምሳሌ የጅማ ዩኒቨርሲቲ የጅማ የአባ ጅፋር ኮሌጅ ፕሬዚዳንት የሆኑት ሀጂ ሀምዛ በጣም ብዙ ጊዜ መልሰው መላልሰው እንዳትሄድ ምናምን ምናምን ብሎኝ ነበር። እዚህ ሀገር መስራት አለብን እና የተለያዩ ብዙ ነገሮች ነበሩ እና በዚህ ምክንያት careless ሆኖ ከማየታቸው የተነሳ የጅማ ዩኒቨርሲቲ ሆነ ሌሎቹን የሚመለከታቸው አካላቶች ይህ ነገር ተሰርቶ ግቡን ሊደርስ አልቻለም። እንደዛው እያለው እኔ አይሆንም ብዬ አልተውኩትም። ሞክሬ እንዳለሁበት አሁን ወደ አሜሪካ የመጣሁበት ምክንያት ሃርቫርድ ዩኒቨርሲቲ የ keynote speech deliver ታደርጋለህ ተብዬ invite ተደርጌ ነው ወደዚህ የመጣሁት እንጂ እየሞከርኩት ነበር ማለት ነው በጊዜው።
እስኪ እዚህ ጋር ላቋርጥና መሐመድ፣ ያንተ የምርምር ስራ ምን ላይ የሚያተኩር ነው? ለማህበረሰቡስ ምን አይነት ፋይዳ የሚያበረክት ነው?
የኔ የምርምር ስራዎች በተፈጥሮ ሀብት ላይ የተመሰረቱ ናቸው። የተፈጥሮ ሀብት ስራ ደግሞ አብዛኛው በ South West ኢትዮጵያ ላይ የተመሰረተ ነው። እነሱ ላይ ቢሰራ በጣም ለህዝቡ ሊጠቅም ይችላል የሚል እምነት ስላለኝ ነበር ወደዛ ሄድኩኝ። እኔ research ን የምሰራበት በ natural resource፣ በ soil፣ በ forest፣ በ climate change እና በመሳሰሉት በውሃ ምናምን አካባቢ ላይ ነው የምሰራው። ለዛ ነው ወደዛ መጀመሪያ የመረጥኩኝ ማለት ነው።
ስለዚህ በማህበረሰቡ ያሉትን የተፈጥሮ ሀብት እንዲጠቀም የሚያስችል ምርምር ስራ ነው ወይስ ምንድን ነው ልንለው የምንችለው?
እኔ ለምሳሌ በ South West አካባቢ የተለያዩ የማዕድንና የምናምኖች ነገሮች ላይ መስራት እችላለሁ። ምክንያቱም አብዛኛው ብዙ ጊዜ በአፈርና አካባቢ ላይ ጥናት ስለማድረግ ነው ማለት ነው። በ climate ላይ፣ በ land and cover change እና በሱ በደኖች ጋር የተያያዙ ነገሮችን መስራት እችላለሁ። ብዙ አሁን ኢንተርኔት ላይ ብታይ፣ "What is the impact of ዶክተር መሀመድ አባወሊ" ብለህ ኢንተርኔት ላይ ብታይ briefly ታያለህ ምን ላይ መስራት እንደሚችል እና ምን ላይ ተጽዕኖ ሰርቼ ተጽዕኖ ማድረግ እንደሚችል አለ በ international ኤጀንሲዎች የተለቀቁ ምናምኖች ማለት ነው።
መልካም። ሽልማቱን እንግዲህ መች ነው የተቀበልከው? ወይስ ገና አሁን ሽልማቱን እውቅና ሰጥተው ሽልማቱን በቀጣይ ጊዜ ነው የምትቀበለው? ሽልማቱስ ያለው ክብደት ምን ያህል ነው? ምክንያቱም እንደማያቸው መረጃዎች ከ90 ሀገራት ከተሳተፉት መካከል ነው አንተም አሸንፈህ አንደኛ የወጣኸውና እስኪ ስለዚህ ጉዳይ አብራራለን።
ሽልማቱን የተወዳደር ነው ወይ ውድድር የተካሄደው May 18 ነበር 2019 ላይ ማለት ነው። አልፎታል፣ ብዙ አንድ 5-6 ወር አልፎታል። ከዛ ወዲህ ነው ዋንጫ ምናምን የተሰጠን ከዛ ነው እንጂ አሁን አይደለም። አሁን እኔ ከሀገር ከወጣሁ በኋላ ነው ብዙ ሰዎች፣ አብዛኛው ሰዎች post እያደረጉ ያሉት፣ initiate እያደረጉ ያሉት። Maybe አላውቅም እንግዲህ እኛ ሀገር ሰው ብዙ ሰው ነገሮች ካለፈ በኋላ ነው እንትን የሚለው እንጂ አሁን አይደለም ማለት ነው።
Already ስለዚህ ሽልማቱንም ወስደሃል፣ ያው ተቀብልሃል ማለት ነው።
ተቀብያለሁ። ቤት እኮ ነው ያለው ሽልማቱ፣ ዋንጫው ራሱ ቤት ነው ያለው። አሁን እኔ ለኮንፈረንስ ለስብሰባ ነው ወደ ሃርቫርድ ዩኒቨርሲቲ የመጣሁት እንጂ።
ታዲያ እንደስ በሰዓቱ ሚዲያዎች ትኩረት ሰጥተው ሳይዘግቡት ወይም ደግሞ እንዴት ይህ ነገር ሳይቀርብ ቀረ?
እኔ አላውቅም። እንግዲህ ያው እኔ የሀገር ስራዬ በእንዲህ አይነት ሁኔታ ላይ አይደለም። እኔ የተሰጠኝን ይዤ ወደ ሀገር ቤት ገባሁ። ያው that's all። እኔ የማውቀው ነገር የለኝም ስለእነሱ።
አሁን በምን ስራ ላይ ነው ያለው? አሁንም በጥናትና ምርምር ነው ወይስ ዩኒቨርሲቲ እየተማርክ ነው? በምን ሁኔታ ላይ ነው ያለው?
አሁን actually ቋሚ ስራ የለኝም። አንዳንድ ፕሮጀክቶች ከዩኒቨርሲቲዎች ጋር ከዚህ ለምሳሌ ከኒውዮርክ ዩኒቨርሲቲ አለ፣ እዚህ Massachusetts International Institute of Technology የሚል አለ አሜሪካ ውስጥ፣ ከሃርቫርድ ዩኒቨርሲቲ ጋር፣ ሌሎች ለምሳሌ ከ international ድርጅቶች የሆኑት ለምሳሌ for example American Global Journal የሚል አለ። ከእነሱ ጋር እንደ counselor ነኝ፣ board member ነኝ። London Scientific Journal አለ፣ እነሱ ጋር board member ነኝ። International Biodiversity Conservation እነሱ የተለያዩ ከእነሱ ጋር consult እያደረኩኝ አንዳንድ ለምሳሌ የሚያስቸግራቸው ነገር ወይም ደግሞ ስራ የሚያስፈልግ ነገር፣ expertise የሚያስፈልግ ነገር ላይ international contact ያደርጉኛል። Advice የሚያስፈልጋቸው ሌሎች international ሳይንቲስቶች የሚያስፈልጋቸው ፕሮጀክቶች ምናምን ከሆኑ contact ያደርጉኛል። እነሱን አንዳንድ ነገሮችን እረዳቸዋለሁ እንጂ አሁን በዚህ ጊዜ ቋሚ ይሄን ስራ እየሰራ ነው የሚለው ነገር የለኝም።
እጅግ አድርጌ አመሰግናለሁ መሐመድ። ለሌሎች ወጣቶች ምን መልእክት ታስተላልፋለህ? በተለይ አገራቸውን በጥሩ ነገር ለማስነሳት የሚሆን፣ በተለይ ደግሞ ሙስሊሞች ናቸው እና የእኛም ፕሮግራም ታዳሚያን መሐመድ ተብሎ ስምህ በበጎ ሲነሳ አብረህ እስልምናንም አገርህንም ዲንህንም ነውና የምታሰራው፣ ምን መልእክት ታስተላልፋለህ?
ለወንድሞቼ እና ለእህቶች ወጣቶቼ የሚያስተላልፍላቸው መልእክት ቢኖር committed መሆን አለበት። ሰው በሚሰራበት ስራ ላይ committed መሆን አለበት። እኛ ሰዎች አብዛኛው አሁን በዚህ ጊዜ በኢትዮጵያ ውስጥ ያሉት ሁኔታዎችን ሳያቸው ምንድን ነው፣ ወጣቶች በቃ immediately የሆነ ነገር ላይ ማግኘት ይፈልጋሉ። Immediately የሆነ ነገር benefit ማግኘት ይፈልጋሉ። Benefit የሚገኘው በዝም ብለህ የምታገኘው benefit ኦች ደግሞ አጥጋቢ አይደሉም፣ አይሆኑም፣ አትረካባቸውም፣ አያረኩም። እና ወጣቶች ምን ማድረግ አለባቸው? አንደኛ ጊዜያቸውን መጠቀም አለባቸው በትክክል። ለምሳሌ especially እንደኔ ከገጠር መጥቶ የሚማሩ ተማሪዎች፣ ተማሪ ሆነ ከቤተሰብ ጋር ስትማር፣ ቤተሰብ ጋር ሆነ ስትማር ነገሮቹ በጣም ቀላል ናቸው። ምክንያቱም አንድ ነገር አለ፣ ራስን መቆጣጠር በጣም ትልቅ ኃላፊነት ነው። ከቤተሰብ ወጥቶ ግን በእድሜ በወጣትነት እድሜያቸው ወደ ከተማ፣ ወደ ተለያየ ሀገር፣ ወደ ዩኒቨርሲቲ ሂዶ በሚማሩበት ሰዓት ብዙ ነገሮች እንደምታውቀው ማንም በወጣትነት እድሜ ውስጥ ብዙ ነገር ይገጥማል ብያለሁ። ያን ለመቆጣጠር የግድ ራስን ነው በራስን የምትቆጣጠረው። ያ ደግሞ ራስን መቆጣጠር በጣም ኃላፊነት፣ ትልቅ ኃላፊነት ነው። በጣም ጥንካሬ ይጠይቃል። Internal strength ይጠይቃል። በሰው ተቆጣጥሮን፣ ቤተሰብ ተቆጣጥሮን በምንማርበት ሰዓት ከቤተሰቦቻችን ብቻ ነው ያ ይሆናል ወይ አይሆንም ብለን እንትን የምንለው። ግን እዛ አካባቢ ላይ ደግሞ ወደ ዩኒቨርሲቲ ወደ ምናምን ከቤተሰብ ርቀን ስንሄድ ኃላፊነት ሁሉ በእኛ ላይ ነው የሚሆነው እና ኃላፊነታችን በትክክል ወጥተን ጊዜያችን በትክክል ተጠቅመን ለሀገራችን የምንችለውን ያህል contribute ማድረግ አለብን። Especially በኢትዮጵያ ያሉ ሙስሊሞች፣ እኛ ሀገር ሙስሊም ጠፍቶ ወይም ደግሞ ጠፍቶ አይደለም፣ ብዙ ጊዜ በማይገባን ስም ስንጠራ የነበረው። ግን ምንድን ነው፣ እኛ ሀገር ሙስሊሞች የትምህርት የመማር የሳይንስ ባህሪ አልነበረንም። ማንም እንደሚያውቀው አንድ ሰው ሙስሊም ከሆነ ልክ እስልምናን ብቻ መያዝ እና እስልምናን ራሱ በትክክል ሳይሆን በተሰጠን መንገድ ብቻ መያዝ እና ልክ እስልምና ከሳይንስ እንደምርቅና እስልምናን ወይም ደግሞ ሳይንስ ከተማር ከእስልምና እንደምንርቅ አድርገን መቁጠሩን ትተን deeply ተምረን ሌላ ለሀገራችን ለስማችን መቆም አለብን። የተማርነውም ያልተማርነውም ደግሞ ሀገራችን ሸሽተን እንጠፋለን፣ እንሰደዳለን። ይሄ ሁሉ መቆም አለበት። ባለንበት ባለን ነገር ላይ ያለን የሚገባንን ነገር contribute ማድረግ መቻል አለብን። በርቱ ነው የምላቸው።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ሃሩን ቲዩብ።